አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች ሁላችሁም ብሩካን የዮሐንስን ወንጌል በረድኤተ እግዚአብሔር የምታጠኑ ሁላችሁም እንዴት ቆያችሁ? ሁሉን የሚችል አምላክ ስሙ ብሩክና ምስጉን ይሁን። እንግዲህ ባለፈው ዮሐንስ ወንጌል ምዕራፍ 13 በክፍል 67 ላይ ቆይተን ነው ያሳለፍነው። ጌታችን ይሁዳን የምትወደውን አድርግ ብሎ እንዳሰናበተው ከዛ በኋላ ደግሞ እርስ በርሳቸው እንዲዋደዱ እንዳስተማረ አይተን ነበር የቆምነው። ዮሐንስ ወንጌል ምዕራፍ 13 36 የቆምንበት እንቀጥላለን። ስምዖን ጴጥሮስም ጌታ ሆይ ወዴት ትሄዳለህ? አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት። ጌታችን ከላይ ትናንትና ወዲያ በነበረን ትምህርት አይተነዋል። ጥቂት ጊዜ ታዩኛላችሁ ደግሞ አታዩኝም ስላለ ሌላ ቦታ የሚሄድ መስሎታል። የት እንደሚሄድ አልተረዳም ቅዱስ ጴጥሮስ። እርሱ ብቻውን ሄዶ አያውቅም። ሁልጊዜ አብሯቸው ነው። ያው 3 ዓመት ሆኗቸዋል። ከዋለበት ይውላሉ፣ ካደረበት ያድራሉ። የህልውናቸው ገመድ እርስ በርሱ ተሳስሯልና ከእሱ ተለይቶ መኖር ከባድ መሆኑ እየገባው መጥቷል። ጴጥሮስ እንደኛ ኑሮ አለው፣ ሚስት አለው፣ ልጆች አሉት። ቅዱስ ጴጥሮስ ግን ከክርስቶስ ጋር የነበረው ኑሮ ግን የህልውና ጉዳይ መሆኑ በደንብ ገብቶታል። ሁልጊዜም ቢሆን እኛ ያለን ቤተሰባዊ ግንኙነት፣ ጓደኛዊ ግንኙነት፣ ማህበራዊ ግንኙነት፣ እነዚህ ነገሮች ሁሉ አስፈላጊ ናቸው። ግን ከክርስቶስ ጋር ካለን ግንኙነት ግን አይበልጡም። መብለጥ ያለበት በትልቁ መቀመጥ ያለበት የት እንሄዳለን ከእሱ ውጭ እስክንል ድረስ በእሱ ፍቅር መዋሃድ እንደሚገባን የስምዖን ጴጥሮስ ንግግሮች ያስታውቃሉ። እና ያው ስምዖን ጴጥሮስ ጌታ ወዴት ትሄዳለህ አለው። ጌታ ምን አለው? ወደሚሄድበት አሁን ልትከተለኝ አትችልም፣ በኋላ ግን ትከተለኛለህ አለው። አሁን ያለው ጌታ ቀጥታ ወደ መስቀል ሊሄድ ነው። ከ3 ከ4 ቀናት በኋላ ወደ መስቀል ነው የሚሄደው። ወደዚህ መምጣት እንደሚከብደው ቅዱስ ጴጥሮስ አቅም እንደሌለው ያን እስከዛ ድረስ ለመከተል እስከ መስቀሉ ስር ድረስ ለመምጣት እንደማይችል ነገረው። በኋላ ግን በጸጸት ተመልሶ በመንፈስ ቅዱስ ታድሶ እስከ ሞት ድረስ ጌታን የሚከተል ደግሞ አገልጋይ ሆኖ እንደሚቀጥል ውድቀቱንም ጽናቱንም ጭምር አንድ ላይ ነው የነገረው። እና እየደከምንም ነው የሚወደን፣ እየካድነውም ነው የሚወደን። ሐዋርያው ጳውሎስ በጣም የሚገርመኝ ጠላቶች ሳለን በልጁ ሞት ታረቀን የሚለው ቃሉ ነው። ገና ጠላቶች፣ ገና ኃጢአተኞች ነን፣ ገና ወደፊት ብዙ ነገር እንደምንበድል እያወቀ እኛን ተቀብሎ መውደዱን ይጽፋል። ይህንን ነው የሚያሳየው። ገና ወደፊት እንደሚክደው ያውቃል፣ ግን ይክደኛል ብሎ እሱን ከመምረጥና በእሱ ከመጠቀም ወደኋላ አላለም። ስለዚህ አሁን አትከተለኝም ወይ ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት። ትንቢት ነው። ስለ ፊት ለፊት ስለሚጠብቀው ሕይወት በትንቢት መንገድ ነው የነገረው። ስምዖን ጴጥሮስ ግን በደንብ የገባው አይመስልም። ምን አለ? ጌታ ሆይ አሁንም ልከተል ለምሳሌ ስለምንድን ነው አለው። ነፍሴን እንኳ ለአንተ እሰጣለሁ ብለዋል። መልካም እረኛ ነፍሱን ለበጎቹ ይሰጣል የሚለውን ቃል የሚያስታውስ ነገር ተናገረ። ነፍስን እስከ መጨረሻው ጸንቶ የሰጠ ክርስቶስ ኢየሱስ ነው። ስለ ክርስቶስ ማናችንን መከራ ብንቀበል ነፍሳችንን አሳልፈን ግን የሰጠነው ጸጋው ስላገዘን እንጂ ብቻችንን አንችልም። እሱ ብቻ ነው ነፍስን አሳልፎ መስጠት የወደደን እና ራሱን በቃ ብቁ ወዳጅ አድርጎ አቅርቧል። ልክ ነው እኮ ስምዖን ጴጥሮስ ልክ ነው፣ ግን መመካቱ ነው ልክ ያልሆነ። ለክርስቶስ ስም ተሰቅሎ የሚሞት ነው በኋላ በቫቲካን አደባባይ። ጴጥሮስ ግን በትምክት ግን ይህን እንደሚያደርግ በራሱ ችሎታ እንደሚያደርግ ግን ይሰማው ነበር። ስለዚህ እግዚአብሔር በዚህ መታበይ እንዳይወድቅ እንዲክድ ተወው ማለት ነው። ክርስቶስ ክዶ እንዲያፍር አደረገው። አቅሙን በደንብ እንዲለካ አደረገው። ከዛ በእግዚአብሔር ጸጋና ቸርነት እያመነ ለጌታው ታማኝ ሆኖ ኖረ እና ነፍሴን እንኳን ለሞት እሰጣለሁ በማለት ራሱን አጸደቀ። በሌሎች ወንጌል ክፍሎች እንደውም ሌሎች ሁሉ ቢክዱ እኔ አልክድህም ነው ያለው። አነጻጽሮ ራሱን የተሻለ አድርጎ አስቀመጠ። ግን ይሄ ልክ አልነበረም። ኢየሱስም እንዲህ ብሎ መለሰለት፣ ነፍስን ስለ እኔ ትሰጣለህን አለውና እውነት እውነት እልሃለሁ 3 ጊዜ እስክትክደኝ ድረስ ዶሮ አይጮህም አለው። እንግዲህ ዶሮ በሚጮህበት ሌሊት የሰው ልጅ ሰዓት የሚያውቀው በዶሮ በሌሊት ጩኸት ነው። በሌሊት የዶሮ ጩኸት ነው። ዶሮ በሚጮህበት ሌሊት ሽምጥጥ አድርጎ ሶስት ጊዜ አላቀውም ሰውየውን አላቀውም ይሄን ሰው እያለ የሚክድበት ሰዓት እንደሚመጣ ከስውር ማንነቱ ጋር አስተዋወቀው። እኛ ሁለት አይነት ሰዎች ነን። እኛ አሁን የምናውቀው እኛ አለን፣ ደግሞ ሌላ ስውር ማንነታችን አለ። በመከራ ቀን በምጥ ቀን የሚገለጠው ማንነታችን፣ በዛን ቀን ታማኝ ሆኖ መቆም ለብዙዎቻችን እንቸገራለን። ስለዚህ ሁልጊዜም ቢሆን ሐዋርያ ጳውሎስ እንደነገረን ማንም የቆመ እንደሆነ ቢመስለው እንዳይወድቅ ይጠንቀቅ ነው የሚለውና በጥንቃቄ በጸሎትና እግዚአብሔር ላይ ባለን ጸጋ በእሱ ጸጋ ላይ ባለን እምነት መቆየት እንደሚገባን ያስተምራል። እንግዲህ ወደፊት ዶሮ ጮሆ ንስሐ ሲገባ ድረስ እንደሚክድ ይህንንም ትንቢታዊ ቃል ለጴጥሮስ ነገረው። ዮሐንስ ወንጌል ምዕራፍ 13 ይፈጸምና ምዕራፍ 14 ይጀመራል። ጸጋው ይደግፈን። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንግዲህ ሁከት ገጥሟቸዋል። አሁን ትቻችሁ ሄዳለሁ፣ ጥቂት ጊዜ አታዩኝም ብሏቸዋል። ነገሩ ስለመሄድ ነው እያነሳላቸው ያለው። ተስፋ ያደረጉት መሲህ ይሆናል ያሉት፣ ይነግሳል ያሉት፣ በወርቅ ወንበር ይቀመጣል ያሉት እሄዳለሁ ሲላቸው ልባቸው ፍርሃት ፍርሃት ብሎታል። ለምን? በጣም ብዙ ነገር ትተው ነው የመጡት። ቤተሰቦቻቸውን ትተው የመጡ አሉ። ዓለማቸውን ትተው የመጡ አሉ። ድሮ የነበራቸውን የአይሁድ ሃይማኖታዊ ስርዓት ትተው መጥተዋል። በዛም ብዙ አይነት ነገር ትተዋል እነዚህ ሰዎች እና ልባቸው በጣም እየፈራ ነበር። ያው አንዳንድ ጊዜ ከክርስቶስ ጋር ጉዞ እንደዚህ ይሆናል። ክርስቶስ የማያዋጣ የሚመስልበት ጊዜ አለ። እሱን ስንከተል ዙሪያ የገባው ገደል ሆኖ ብቻችንን የምንቆምበት ጊዜ አለ። የሚረዱን ሁሉ ተበታትነው እንደ ጥፋተኛ ተፍተውብን የሚጠፉበት ጊዜ አለ። ያ ስሜት መታወክ ይፈጥራል። ጌታ በዚህ አይነት ሁኔታ ውስጥ ላሉት ክርስቲያኖች የተናገረው መልእክት ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ። እግዚአብሔር ያለው አባቱን ነው። በእኔ ደግሞ ያለው ራሱን ነው። አብና ወልድ መንፈስ ቅዱስ እግዚአብሔር ይባላል። እግዚአብሔር ላይ እምነት ይኑራችሁ። በአብ ተስፋ እመኑ፣ በወልድ አዳኝነት መንፈስ ቅዱስ ደግሞ ደጋፊነት እመኑ ነው። የሰው ልጅ ልብ እንዳይታወክ የሚያግዘው እምነት ነው። አለልኝ እግዚአብሔር፣ አለልኝ ወልድ፣ አለልኝ ኢየሱስ ሲባል ነው ሰው ልቡ የሚጸናው የሚበረታው። እግዚአብሔር አለልኝ ያሉ እነ ሐና እነ ሳሙኤል ልቤ በእግዚአብሔር ጸና ያሉት ለዚህ ነው። እግዚአብሔር ስላለላቸው ነው። ኖሮላቸው አይተውታል። መካንነታቸውን በልጅ ሲባርክ ሳሙኤልን ሲስሙ አይተዋል። አለልኝ ብለዋል እና ልቤ በእግዚአብሔር ጸና ቀንዴም በአምላኬ ከፍ ከፍ አለ በማለት የልብ ጽናት እግዚአብሔር ከመኖሩ ጋር ከመገኘቱ ጋር በሕይወታችን እንደሚመጣ ያሳያል። ስለዚህ እናንተም ልባችሁ እንዳይፈራ። የሚያስፈራሩ ነገሮች አንዳንዴ ይገጥሟችኋል። ምንድነው የተከተላችሁት ተስፋ ንፋስ መከተል ነው። ቤትን ተውክ፣ ሀገርን ተውክ፣ ማህበረሰብን ተውክ፣ ቤተሰቦችን ተውክ፣ ግን ሌላ ምትክ ያለ አይመስለንም። ስለዚህ ጌታ ምን አለ? በእኔም በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ አለ። በጣም ዘርፈ ብዙ ትርጉም ነው ያለው። በሰማይ በአባቱ መንግስት፣ በእግዚአብሔር አብ መንግስት፣ በመንግስተ ሰማያት ለቅዱሳን የሚሆኑ ብዙ መኖሪያዎች አሉ። ለስሙ የተገፉ ቅዱሳንን የሚያከብርበት በአክሊል የሚሸለምበት ሀገር ቤት ውስጥ ደግሞ ለእያንዳንዱ ስፍራ አለ። ሰማይ ቤት ነው፣ ግን በሰማይ ውስጥ ደግሞ ስፍራ ስፍራ አለ። ሄጄም ስፍራ አዘጋጅላችኋለሁ በማለት እያንዳንዱ ኮከብ የሚቀመጥበት የሚያርፍበት ስፍራ አለ። ያን የክብር ስፍራ እንደሚያዘጋጅ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ያሳያል። ሁለተኛው መኖሪያ ደግሞ በእግዚአብሔር ላይ ባለን እምነት ጻድቅ በእምነት በሕይወት ይኖራል እንደተባለ ብዙ መኖር እንችላለን። ምድርንም ቢሆን ወርሰን እንኖራለን፣ ተባርከን እንኖራለን። እንጀራ ጠግበን ልጆቻችን ተባርከው ዘመናችን ተባርኮ እንባችን ታብሶ የምንኖርበት እግዚአብሔር መኖሪያ ነው፣ ተስፋ ነው። ሰው ለሚያምንበት ሰው መኖሪያ ነው። ማንንም ሜዳ ላይ ጥሎ አያውቅም። ልባችን ሊታወክ አይገባም። በእግዚአብሔር ላይ እርግጠኞች እንሁን። በችሎታው ላይ እግዚአብሔር ከኛ የሚፈልጋቸው ሶስት አበይት የእምነት ምሰሶዎች አሉት። አንደኛ እንደሚችል ማመን አለብን። ሁሉ ነገራችን ችግራችን መፍታት ይችላል። ነገሮችን መቀየር ይችላል። ታሪክ መገልበጥ ይችላል። ይህን ማመን አለበት ልባችን። ሁለተኛ እንደሚምር ማመን አለብን። ኃጢአታችን በደላችንን በደሙ አጥቦ ይቅር ብሎ የተቀበለን ስለሆነ ይቅር የሚለን እንደሆነ ማመን አለብን። ምሕረቱን ማመን አለብን። ብዙ ሰዎች ምሕረቱን ማመን ስለሚቸግራቸው ወደ እግዚአብሔር መምጣት ይከብዳቸዋል። ሶስተኛ አባትነቱን መታመን አለበት። አባቴ ነው ብሎ በአባትነት ሕልውና ውስጥ መኖር። እንደዚህን አበይት እምነቶች ከኛ ይፈልጋል እና እንዲህ አይነት እምነት ያለው ልብ አይታወክም። ስለዚህ መኖሪያውም የዘላለም አምላክ ስለሆነ በሰላም ተዘሎ ይኖራል። ምንም አይነካኝም ብሎ እየተመካ እየተፎካከረ በእግዚአብሔር መኖር ይችላል። እንዲህ ባይሆን ባላልኳችሁ ነበር። ስፍራ ማዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ ትሆኑ ዘንድ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ያው ጌታ ወደ ሰማይ ሄዷል። ስፍራ ያዘጋጃል ለቅዱሳን። ያው ስፍራው እኛ ዛሬ በመንፈሳዊ ሕይወታችን በምናፈራው ፍሬ፣ ለሰዎች በምናደርገው እርዳታና ድጋፍ በዚህ በዚህ በጣም ትልቅ ዋጋ ያለው ስፍራ ይኖረናል። በክርስቶስ መዳናችንን አምነን መቀበላችን አንድ ነገር ነው። ግን ያመኑ ሰዎች ደግሞ በፍቅር መመላለሳቸው፣ የሰውን ችግር ችግር አድርገው፣ የሰውን ሕመም ሕመም አድርገው ለሰው መድረሳቸው ዋጋ ስላለው በዛ በደረሱበት ልክ ባስቀመጡት በማይበላው መዝገብ ልክ ስፍራ ይዘጋጅላቸዋል። ያን ካዘጋጀ በኋላ ጌታ ዳግመኛ ይመጣል። ከዛ እሱ ያ ስፍራ ውስጥ እሱ ራሱ ይኖራል። ይዞን ሄዶ በዛ እንኖራለን። ስለዚህ ተስፋችን ሰማያዊ ነው። ተስፋችን ብል የማይበላ ነቀዝ የማያበላሸው መዝገባችን ባለበት በሰማይ በአባቱ መንግስት ውስጥ ነው። እሱ ደግሞ መንግስት ያ መንግስት የክርስቶስ የሚያበራበት የክርስቶስ መገኘት ያለበት መንግስት ነው። እኛም ወደዛ እንደሚወስደን እናውቃለን። ስለዚህ ቤተክርስቲያን ሁሌ መንግስት ትምጣ፣ በሰማያት የምትኖር አባታችን ስም ይቀደስ፣ መንግስት ትምጣ የምትለው ለዚህ ነው። ምክንያቱም የእሱ ምጽአት ከስጦታ ጋር ነው፣ ከፍርድ ከክፍት ጋር ነው። የተሰወረውን የሚሸልምበት፣ የተገፉ ጻድቃን የሚከብሩበት፣ የተረሱ ጻድቃን የሚታወሱበት፣ ተሰውሮ የበረቱ ሰዎች የሚገለጡበት የሽልማት የክብር ቀን ነው። ያ መንግስት።